ጠናው ቆይቼ ኪዳነ ምሕረትን ተጽናናሁኝ ረሳሁ ሐዘኔን። የአምላክ እናት እመቤታችን ሞገሱኝኝ ቀሪው ዘመኔን። የአምላክ እናት እመቤታችን ሞገሱኝኝ ቀሪው ዘመኔን። ደጅ ጠናው ቆይቼ ኪዳነ ምሕረትን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አደራችሁ? እንደምን አደራችሁ? አሜን። እግዚአብሔር አምላካችን ከአጽናፍ እስከ አጽናፍ የተመሰገነ ይሁን። ማን ፈጠረ? ስላሴ። ስላሴ ስንት ናቸው? አንድም ሶስትም ናቸው። አንድነታቸው እንደምንድን ነው? በመለኮት፣ በባህሪ፣ በአገዛዝ፣ በስልጣን። ሶስትነታቸው እንደምንድን ነው? በስም፣ በአካል፣ በግብር። በግብር ሶስትነታቸው እንደምንድን ነው? አብ አባት ነው። ወልድ ልጅ ነው። መንፈስ ቅዱስ ሕይወት ነው። በአካል ሶስትነታቸው እንደምንድን ነው? አብ ፍጹም ገጽ አለው። ወልድ ፍጹም ገጽ አለው። መንፈስ ቅዱስ ፍጹም ገጽ አለው። በስም ሶስትነታቸው እንደምንድን ነው? አብ፣ ወልድ፣ መንፈስ ቅዱስ። እግዚአብሔር ከኛ ጋር ይሁን። እሺ፣ ዛሬ ቀኑ ስንት ነው? ታህሳስ 5። ቀኑ የምን በዓል ነው? እሺ አቡዬ ማን ናቸው? አቡዬ ተክልዬ አሉ። ብዙ አቡዬዎች አሉ። አቡዬ ማለት እኮ አባቴ ማለት ነው። የትኛው አባት? አብ ማለት አባት ነው አይደለ? አቡዬ ደግሞ አባቴ ማለት ነው። የትኛው አባት ናቸው? እሺ አቡዬ ገብረ መንፈስ ቅዱስ። ብዙ አቡዬ አሉ አይደል እንዴ? አቡዬ ተክለ ሃይማኖት፣ አቡነ እስትንፋሰ ክርስቶስ፣ አቡነ ሀብተ ማርያም፣ አቡነ ዘራ ብሩክ፣ በጣም ብዙ አባቶች አሉን። ዛሬ ቀኑ ታህሳስ 5 የማን ቀን ነው? የአቡነ ገብረ መንፈስ ቅዱስ። እሺ ወደ ዕለቱ ትምህርታችን ከመግባታችን በፊት ያለፈውን ሳምንት ትምህርት አንድ ከሴት አንድ ከወንድ የሚያስታውሰኝ። እሺ ስለ ጻድቁ ኖህ አለች።
ወይን ጠጥቶ ሰክሮ ራቁቱን ነበረ። ከዛ በኋላ ልጁ ካዋያየውና አባቴ ሰክሯል እያለ ይስቅበት ጀመር። ከዛ በኋላ ለሴምና ለያፌት ሲነግራቸው እና ያፌት ደግሞ ሄደው ነጠላ ያለብሱታል። ከዛ በኋላ
ማ ካም ሴም ካም ያፌት አይደሉ? ካም
ይረገማል። ከዛ በኋላ
እሺ እዚህ ድረስ ብላለች። ተሳስታለች? ተሳስታለች ወይ? አልተሳሳተችም ለማለት ራሱ እናንተ ሙሉ ሆናችሁ አልመለሳችሁም። ምክንያቱም እሷ የምትለውን አሁን አልሰማችሁም። ከወንዶች አንድ እሷ ካቆመችበት የሚነግረኝ የለም፣ እጅ የለም። አያችሁ ምን እንደተማረች ባለፈው ሳምንት ምን እንደነበረ እንኳን አላስታውሳችሁም። ስለምን ነበር የተማርነው? ምንም የሚያስታውስ የለም እንዴ? አንተ ራስህ የራስን ሳታወጣ ያው ትለኛለህ እንዴ? ያወጣውን ይጠቁመኛል እሱ ራሱ እንደማውጣት። ምን ብያችሁ ነበረ? ትምህርቱን ስታዳምጡ ልክ ትምህርቱን ሲጀምር ምን በሉ ብያችሁ ነበረ? በስመ አብ ወወልድ ወመንፈስ ቅዱስ በሉ ብያችሁ አልነበረ? ስላላላችሁ ነው መሰለኝ እንግዲህ ወስዶታል ከአእምሯችሁ ውስጥ። እሺ ስለ ኖህ ልጆች ስለ ሴም፣ ስለ ካምና ስለ ያፌት ነበር የተነጋገርነው።
አሁን ዛሬ ቀጣዩን ትምህርት ነው የምንማማረው። በመጽሐፍ ቅዱስ ትምህርት ውስጥ ማንኛውም ታሪክ ተከታታይ ነው። ከሴም በኋላ የተወለዱት ልጆች ወደ ማን ያደርሰናል? ወደ አብርሃም አባታችን፣ ወደ አብርሃም አባታችን ያደርሰናል። ኤሶር ፋሌቅን፣ ፋሌቅ ደግሞ ራጉን፣ ከዛ ሴራ፣ ከዛ በኋላ ናኮርን፣ ከዛ ታራ፣ ከዛ በኋላ አብርሃም እያለ ወደ አብርሃም አባታችን ያደርሰናል። ስድስት ትውልድ ማነው ዘጠኝ ትውልድ ላይ አብርሃምን እናገኘዋለን ማለት ነው። አብርሃም ስላችሁ እዚህ የምታውቁትን አብርሃም አይደለም። እዚህ ውስጥ አብርሃም ይባላል? እስቲ እጁን ያውጣ አብርሃም ይባል ካለ። አንድ አብርሃም ይባል አንድ ሁለት፣ ሳራ የምትባልስ አንድ ሁለት። እንዴ ተነጋግረው ነው እንዴ የመጡት? ሁለት ሁለት ሆኑ። እሺ አብርሃም አባታችን ወጣት እያለ እንደኛ ገና ህፃናት እያለ፣ የህፃናት ነገር ሲነገር ደስ ይላችኋል አይደል? የሽማግሌ ሲነገር ደግሞ ቶሎ አይጨርስም እንዴ ነው የምትሉት አይደል? እሺ አብርሃም እንደኛ ወጣት እያለ ድንጋይ ይሸጥ ነበር። ድንጋይ ይሸጥ ነበር። ድንጋይ የሚሸጠው ድንጋይ የሰው ቅርጽ ያለው፣ የላም ቅርጽ ያለው፣ የድመት ቅርጽ፣ የውሻ ቅርጽ፣ የእርግብ፣ የወፍ፣ የአሞራ የተለያየ አይነት ቅርጽ ያለው በጣም ብዙ አይነት ቅርጽ ያላቸው ድንጋዮችን እየጠረበ አባቱ ታራ ሂዱና ሽጡ ብሎ ለወንድሙ ለአብርሃም ወንድምና ለአብርሃም ወደ ገበያ እንዲሸጡ ያዛቸው ነበረ። ያንን ሲሸጡ ደግሞ እንደዚህ ብላችሁ ሽጡ ብሎ ያዛቸው ነበረ። አምላክ አለ ግዙ፣ አምላክ አለ ግዙ። በገበያ እየሄደ የእርግብ አምላክ አለ፣ የውሻ የድመት አምላክ አለ ግዙ፣ ብትለምኑት የምትፈልጉትን ይሰጣችኋል። እየሰማችሁኝ ነው አይደል? ብትለምኑት የምትፈልጉትን ይሰጣችኋል። ጦርነት መሄድ ለሚፈልግ፣ ማሸነፍ ለሚፈልግ፣ ፍቅር ለያዘው፣ ጎረቤት ሰላም ላጣ እያለ እየሄደ መንገድ ለመንገድ እየሄደ ድንጋዩን ይሸጥ ነበረ። ወይም ጣዖት። በወቅቱ እነሱ አምላክ ነው የሚሉት፣ እኛ ክርስቲያኖች ደግሞ እነሱ የሚሸጡት ምን እንለዋለን? ጣዖት እንለዋለን። ጣዖት ማለት ቢነግሩት የማይሰማ ሰይጣን ወይም ደግሞ ምንም ነገር የሌለበት፣ የእግዚአብሔር መንፈስ የሌለበት ወይም ሰይጣን የገባበት ወይም ደግሞ ሰይጣን ባይገባበትም ድንጋይ ብቻ የሆነ ጣዖት ይባላል። አብርሃም በጣም ሰለቸው። ቁመቱ እያደገ እድሜው እያደገ ሲመጣ ይህ አባቴ ይሄን ድንጋይ ሽጥ እያለ እንደው አሁን ርቦኛል፣ ገበያ ላይ ነኝ ያለሁት፣ ሳንቲም እጄ ላይ የለም፣ የሚበላም እጄ ላይ የለም። በቃ ካሁን በኋላ እነዚህን ድንጋዮች የሚበላ ስጡኝ እላቸዋለሁ። አምላክ ማለት ሁሉን የፈጠረ ነው አይደል? አምላክ ሁሉን የፈጠረ ስለሆነ የሚበላ ስጡኝ እላቸዋለሁ አለና ሁሉንም ደረደራቸው። እንደዚህ አድርጎ ከጥግ እስከ ጥግ ደረደራቸውና የሆነ ድንጋይ ስር ቁጭ ብሎ ርቦኛል፣ ሁሉንም ርቦኛል ርቦኛል ሲላቸው ምንም የሚበላ ምንም የሚመልስ አለ? ይሄን አሁን የሚበላ ብሎ ይመልሳል? ሰው ነው እንዴ? በቃ እኮ ልክ እንደዛ እኮ ማለት ነው። ሰው እንስሳ እንኳን እንስሳ አይደለም ሰው እንስሳ እንኳን በአፉ ስጋ ይዞ እባክህ ስጠኝ ብትሉት ይሰጣችኋል ነው የሚላችሁ አይደል? ውሻ ከሆነ ወይም ድመት ከሆነች ደግሞ እንዴት ነው የምታደርገው? ጥፍሯን ነው የምታሾለው አይደል? አዎ፣ ሳምባውን እንኳን ነክታችሁባት አጠገቧ ጠጋ ስትሉ ድምጿን ታውቁታላችሁ። አዎ፣ የሚሰጥ የለም። አብርሃም ዘረጋ፣ ለሁሉም ዘረጋ፣ ምንም አልሰጡትም። እርቦኛል ስጡኝ አላቸው። ጮኸ። በቃ መግቡኝ፣ እኔ እርቦኛል አላቸው። ታዲያ ለዛሬ ለምሳ ካልሆናችሁ ለመቼ ትሆናላችሁ አለና ስብስብ አደረገና ገደል ውስጥ ክትት አደረጋቸው። አባቴም ጋር አልመለስም፣ በቃ የፈጠረኝን አምላኬን ማወቅ እፈልጋለሁ። ማን የፈጠረኝ? እነዚህ አልፈጠሩኝም። የፈጠሩኝ ቢሆኑ ይሰጡኝ ነበረ አለ። እየሰማችሁ ነው አይደል? አዎ፣ የፈጠረኝ አምላክ ማን ነው? የት ጋር ነው ያለው?
እንዲህ ደስ የሚል ምርምር ነው። እስቲ እግዚአብሔር የት ጋር ነው ያለው? ሰማይ ላይ። እሺ፣ እሺ፣ ሰማይ ላይ። እሺ፣ ከጎናችን። እሺ፣ ገነት። እሺ፣ በየቦታው። እሺ፣ ሌላም ይነግረኛል። ሰማይ ሰማይማ ተባለ፣ ያልተባለውን ነው። በጣም ብዙ አይነት መልስ ሰማችሁ አይደለ? እግዚአብሔርን አብርሃም የት ያገኘው ይሆን? እንግዲህ እናንተ ብዙ ብላችኋል አይደለ? እኔ ፈልጌ ፈልጌ አግኝቼዋለሁ። የት መሰላችሁ ያገኘሁት? መጽሐፍ ቅዱስ ውስጥ። ከማን መሰላችሁ የተማርኩት? ከአብርሃም። አብርሃም አምላኩን ተመራምሮ ስላገኘ እሱ ያገኘውን አምላክ እኔም አመልከዋለሁ። ለምን? ትክክለኛውን አምላክ ነው ተመራምሮ ያገኘው። በመጀመሪያ ዛፍን አየ። ወደ ቤቱ ሲመለስ እንዴ ይሄ ዛፍ በጣም ረጅም ነው፣ እንዴ ተገንድሶ ቢወድቅብኝስ አለ። በቃ እንዳይወድቅብኝ እሰግድለታለሁ አለና ለዛፉ መስገድ ጀመረ። አንተ ዛፍ፣ አንተን የፈጠርከኝ፣ እባክህን እንዳትወድቅብኝ የሚያስፈልገኝን ሙላልኝ። ቀና ብሎ ተመለከተ። አሁንም ይሰግዳል ለዛፉ። ምንም መልስ የለም። ዛፉን ቆፍሮ ቆፍሮ ሲመለከተው ስሩ በጣም ረጅም ነው፣ ወደ ታች ቆሟል። ቢገፉትም አይወድቅም። እንዴ እኮ እንኳን ራሱ ሊወድቅ ገፍቼውም አይወድቅም እኮ፣ ደግሞ ካልነኩት አይወድቅም፣ በመጥረቢያ ካልቆረጡት አይወድቅም። ደግሞ ምንም መልስ አይመልስም። ይሄ ዛፍ እያረጀ ሲመጣ ይኸው የወደቁት ፍሬዎች እንኳን አፈር እየሆኑ ነው። ስለዚህ ለዚህ አላመልክም አልሰግድም አለና ሌላ አምላክ ፍለጋ ሄደ። አባቱ ምን አስተምሮታል? መጀመሪያ ድንጋይ አምላክ ነው ስላለ እሱ የሚፈልገው አምላክ ምን አይነት ነው? የሚታይ አምላክ ነው አይደለ? ስለዚህ ግዴታ ምን ማድረግ አለበት? የሚያየውን መስገድ ያለበት። እየሰማችሁ ነው ልጆች? ከዛ ተራራ ጋር ሲደርስ እንዴ ይሄ ነበረ እንዴ ቅድም ስመለስ ይሄ ተራራውን አንድ ጊዜ ፍንቅል ብሎ መጥቶ ላይ ላይ ልብስ ቢያደርገኝስ ድፍጥጥ ብያለሁ እንዴ የምቀረው? እየሰማችሁ ነው? አረ እኔ ለዚህ ነው የምሰግደው አለና ለተራራው ስንት ቀን ሙሉ እየተመላለሰ ሰገደ። እንዴ ተራራው መሬት መንቀጥቀጥ ቢመጣ እንኳን መጥቶ ላይ ላይ አይገለበጥም። ምንም ካለበት ንቅንቅ። በጣም ብዙ ነገሮችን አመለከ፣ አላገኘውም። አይ እንግዲህ ተራራውንም የፈጠረ ዛፉንም የፈጠረ አፈሩንም ድንጋዩንም የፈጠረ ማን ነው እያለ ደክሞት በጀርባው ተኝቶ ቀና ሲል ፀሐይዋ አይኑን መጣችና መታችሁ። እየሰማችሁ ነው እንዴ? እቺ ፀሐይ እንደዚህ አይን ታማለች እንዴ? አይኑ ስለመታችሁ ቀና ብሎ ሲመለከት ምንም ነገር አላየም። በዛ ላይ ፀሐይዋ የምታበራው ነገር በጣም ምድርን ሞልቷል። በፀሐይ ምግብ ይበስላል። እየሰማችሁ ነው? በፀሐይ ልብስ ይደርቃል። በፀሐይ ብዙ ነገር ይደረጋል። ብርድ ሲሆን ጥሩ አይደለም አይደል? በፀሐይ ብዙ ነገር ይደረጋል። እና አብርሃም አሃ ፀሐይ አንቺ ነሽ አምላኬ፣ ጠዋት ወጥተሽ ማታ ትገቢያለሽ፣ በጣም ፍንትው ብለሽ ትታይና ከዛ በኋላ ደግሞ ትገቢያለሽ። ስትገቢ እኔ ደበቅና ልክ ስትወጪ ደግሞ አመልክሻለሁ ብሎ ቢጠብቅ ቢጠብቅ ምንም አንድ ቀን እንኳን መልስ አትመልስለትም። ትወጣለች፣ ትገባለች፣ ትወጣለች፣ ትገባለች። ምንም መልስ አጣ። አብርሃም አሁን ወደ ትክክለኛው ቦታ እየደረሰ መጣ። አንቺ ነሽ የፈጠርሽኝ፣ የሚበላ ስጪኝ። ፀሐይን እኮ ነው። በቃ አትሂጂ፣ አትጥለቂ እባክሽን አንድ ጊዜ አናግሪኝ እያለ ትጠልቃለች። እሷ ዝም ብላ ትሄዳለች። ጠዋት ደግሞ ይጠብቃታል። ቆይ ትምጣ ብቻ እንዴ ይላል ደግሞ። በኋላ ላይ ግን ምንም አልቆም ስትለው ምንም ሊያቆማት ስላልቻለ ፀሐይን ከምስራቅ ወጥታ ወደ ምዕራብ እንድትገባ የሚያደርገው አንድ ነገር አለ፣ የሚንቀሳቀስ አሁን ገና አገኘው። ፀሐይን የፈጠርክ አምላክ ተገለጥልኝ አለ። ድንገት አፉ ላይ መጣበት። ምን አለ? ምን አለ? አምላከ ፀሐይ ተናበበኒ፣ ፀሐይን የፈጠርክ አምላክ ተገለጥልኝ፣ ዛፍን የፈጠርክ፣ ተራራውን የፈጠርክ፣ ምድርን በሙሉ የፈጠርክ፣ እነዚህ የሚንቀሳቀሱትንም የማይንቀሳቀሱትንም፣ አንበሳውንም ነብሩንም ሰውንም ትንኟን ሳትቀር የፈጠርክ አምላክ ተገለጥልኝ አለ። አብርሃም አምላኩን ሊያገኝ ነው። እግዚአብሔር ደግሞ ከላይ ሆኖ ያየው ነበር፣ ዝም ብሎ ያይ ነበረ።
ለዛፍ ሲሰግድ ያየው ነበረ። ቆይ አሁን አያገኘኝም። ተራራው ጋር ሲደርስ አሁንም አያገኘኝም። ዛፉ ጋር ሲደርስ ማን ነው ፀሐይ ጋር ሲደርስ አሁን ሊያገኘኝ እየተቀረበ ነው ይላል እግዚአብሔር። እየሰማችኝ ነው? አዎ፣ አብርሃም ጥሩ ምርምር ነው የያዘው። በኋላ ላይ ፀሐይን የፈጠርክ አምላክ ተገለጥልኝ ሲል ማንን አገኘው ማለት ነው? አገኘው ማለት ነው። በቃ ከዚያ አብርሃም ሲለው ደነገጠ። ይሄ ድምጽ ደስ አይልም? የኔን አላልኩሽም። የኔ አሁን ያልኩትን ድምጽ አላልኳችሁም። አብርሃም የሚለውን አብርሃም የሰማውን ድምጽ እኔ በጣም ነው ደስ የሚል። እኔ በቦታው በነበርኩ ብኖር ኖሮ ምን እንደምል ታውቃላችሁ? ምንም አብርሃም ያለው ነው የምለው። እሺ የፈዘዛችሁ ልጆች ነቃ በሉ። አብርሃም አምላኩን አገኘ። አቤት ማን የጠራኸኝ አለ። ዙሪያውን ተመለከተ፣ ምንም ነገር የለም። ድምጽ የመጣው ከሰማይ መሆኑን አላወቀም። መጀመሪያ መልሶ አብርሃም ሲለው ቀና ብሎ ሲመለከት ደመናው ይንቀሳቀሳል፣ ሰማዩ ይንጎደጎዳል እንደ መብረቅ። ክረምት ላይ መብረቅ ማታ ማታ ኃይለኛ ዝናብ ሲጥል እንዴት ነው መብረቅ የሚጮኸው? ልክ እንደዛ የእግዚአብሔር ድምጽ ብዙ ፏፏቴ ሸዋ ብሎ እንደሚወርደው አለ አይደለም? የእግዚአብሔር ድምጽ እንደዛ ነው። እንደኛ ድምጽ አይደለም የእግዚአብሔር ድምጽ። ውሃ ሲወርድ እንዴት ነው የሚወርደው? ከዚህ ይበልጣል። እናንተ ከምትሉት በላይ ውሃው ይበልጣል። የእግዚአብሔር ድምጽ ደግሞ ከዚህ በላይ ነው። ድምፁ በጣም ያስፈራ ነበረ። አብርሃም ደነገጠ። ልክ አዳምና ሔዋን የት ነው ያላችሁ ተብሎ ሲጠይቁ እንደፈሩት አብርሃም ደነገጠ። እነሆኝ አግኝተኸኛል አብርሃም፣ ካለህበት ከተማ ውጣ። አሁን ያለህበት ከተማ የተበላሸ ነው። ወንድምህ ለጣዖት ብሎ ራሱን ከጣዖት ጋር አቃጥሏል። አንተ ግን አላየኸውም። ስለዚህ ከዚህ ከካራን ውጣ፣ ወደ ከነዓን ሂድ፣ እኔ ወደማዝህ ቦታ ሂድ፣ የወንድምህን ልጅ ሎጥ የሚባለውን ይዘህ ሂድ አለው። የወንድሙን ልጅ ማን ነው? ሎጥ የሚባል ይዘህ ሂድ አለው። ከዚያም ወደ ቤቱ ሲመጣ እሳት ተነስቶ ጣዖት ይሄ እነዚህ ድንጋዮች አሉ አይደል? ቅድም አብርሃም ይሸጣቸው የነበሩት እሳት ተነስቶ ቤት ውስጥ ያለው ጣዖት በሙሉ ተቃጥሎ ነበረ። ወይኔ አምላኮቼ ተቃጠሉ ብሎ አብሮ ሄዶ እሳት ውስጥ ግብት። የአብርሃም ወንድም ሄዶ እሳት ውስጥ አብሮ ገብቶ ተቃጠለ። ማን ነው የተቃጠለው? እዛ እሳት ውስጥ የተቃጠለው ማን ነው? አይ መጀመሪያ የተቃጠለው ምንድን ነው? የተቃጠለው ማን? ድንጋይ ነው አይደል? ለድንጋይ ብሎ ገብቶ እሳት ውስጥ ሞተ ማለት ነው። የአብርሃም ወንድም አምላኩን ተመራምሮ ስላላገኘ በቃ አባቱ ባዘዘው መሰረት ሄዶ እሳት ውስጥ ድርግም ብሎ ገባ። አሁን እናንተ በጣም የምትወዱት ሴቶች ጥብቅ ያለ tight እሳት ውስጥ ቢገባባችሁ እንደምትሉ እናንተ ቤት ውስጥ ሊፕስቲኩ ሽንት ቤት ውስጥ ገብቶበት ያለቀሰ ሰው የለም? ወንዶችስ በረዶ እየመጠጣችሁ መንገድ ላይ መሬት ላይ ሲወድቅ እንዴት ነው የምትሉት? ጭራሽ እንዲያውም አንተ ነህ ጣልክብኝ ብላችሁ በጥፊ ጓደኛችሁ አይደል? የአብርሃም ወንድም አምላኮች የተቃጠሉ ብሎ የጣዖት ቤቱ ሲቃጠል ሄዶ ዘሎ እሳት ውስጥ አብሮ ገባ። ልክ እንደዛ እኮ ማለት ነው። እየሰማችሁኝ ነው አይደል? አዎ። ከዚያ አብርሃም አይ ወንድሜ ተሳስቷል፣ አምላኩን እንደኔ ተመራምሮ አላገኘም ብሎ ሚስቱን ሳራንና የወንድሙ ልጅ ሎጥን ይዞ ወደ ከነዓን ተሰደደ። ወደ ከነዓን ተሰደደ። ከዚያም አዳምጡ፣ ወደዚህ ሁላችሁም ወደዚህ። ከዚያም አብርሃም ሚስቱ ሳራንና ሎጥን ይዞ ሄዶ እዛ ከነዓን የምትባለዋ ምድር ላይ ሰዎች አሉ። በዛ ምድር ላይ ባዶ አይደለችም ምድሯ። እግዚአብሔር ነው ወደዛ ቦታ የመራው። ሂድ እስቲ ሰማይን ቀና ብለህ ተመልከተው አለው። ቀና ብሎ ሲመለከት ኮከብ ብቻ ነው። ኮከብ ታውቃላችሁ? ይህን ኮከብ አይተኸዋል አለው። አዎ አለ። ከዚህ ኮከብ በላይ አበዛሃለሁ፣ መቁጠር እስቲ ትችላለህ? እስቲ ቁጠር አለው። መቁጠር አይቻልም አይደል እንዴ? ኮከብ ይቆጠራል? በእንግሊዘኛ መጀመሪያ ጋላክሲ ይባላሉ አይደል? የኮከብ ስብስብ። ከዛ በኋላ ደግሞ የጋላክሲዎች ስብስብ ደግሞ Milky Way ይባላል አይደል? እነዚህን በሙሉ እንኳን እንደው ተሰባስበው እንኳን መቁጠር እንኳን አይቻልም። እንኳን አይደለም አንዳንድ ተብሎ። ወደ ምድር ዝቅ በልና እይ አለው። ዝቅ ብሎ ሲመለከት አሸዋ ብቻ ነው። እስቲ እነዚህን አሸዋ አንድ ሁለት እያልክ ቁጠር አለው። ይቆጠራል?
በቃ ልክ እንደዚህ ዘርህን አበዛዋለሁ። ሚስትህ ሳራ በጣም የዋህ ናት፣ አንተም ቅን ነህ፣ እኔን ተመራምረህ አግኝተሃል። ያንተን ነገዶች በሙሉ አበዛለሁ፣ ካንተ ውጭ ያሉትን ግን አጠፋለሁ አለው። ከማን ጀመረ ማጥፋት? ከወንድሙ ከአብርሃም ወንድም ማለት ነው እግዚአብሔር። እግዚአብሔር ይህንን ካዘዘው በኋላ አብርሃም ሄደ። የወንድሙን ልጅ ሎጥን ይዞ ሄደ። የወንድሙን ልጅ ሎጥ የወንድሙ ልጅ ቢሆንም ምን ብሎ ነበር የሚጠራው? ወንድሜ ነበር የሚለው። ምክንያቱም የሞተው ወንድሙ ቦታ ላይ ስለተተካለት ወንድሜ ነበር የሚለው፣ ግን የወንድሙ ልጅ ነው። እየሰማችኝ ነው? እናንተ ቤት አሁን ዘመድ ያክስት ልጅ ያጎት ልጅ ምናምን ቢኖር ምን እንደምትሉት? ተሰባስባችሁ እየበላችሁ ጠጋ በል እኛ ነው ሁለታችን እንበላው ነው የምትሉት? ነው የምትሉት? አንተ ወደዛ ጋር ሁን ለብቻ ብላ፣ እኛ እዚህ እኔ እሱ እኮ ወንድሜ ነው፣ አንተ እኮ ያጎቴ ልጅ ነህ ይባላል። አብርሃም ምን አደረገው? ሰብስበ ወሰደውና ከነሚስቱ ከነነገዱ ከነጎሳው ወሰደውና ና በል እንሂድ፣ ይሄ ከተማ ልቀቁ ተብለናል፣ ና እንሂድ አለውና ይዞት ሄደ። እግዚአብሔር አዞናል አለ። አብርሃም አማኝ ነው፣ እምነት በውስጡ አለ። እግዚአብሔርን አምኖ ተቀበለ። ከዚህ በኋላ አብርሃም ያለበት ከተማ ላይ ድንኳን እየሰፋ፣ ድንኳን ማለት መኖሪያ፣ ድሮ እንደዚህ አልነበረም። ድንኳን እየሰፉ ነበር የሚኖሩት። ድንኳን እየሰፋ መኖሪያ ቤት እየሰፋ ይኖር ነበርና ድርቅ ገባ በከተማ ውስጥ። አይ በቃ በዚህ ከተማ አልኖርም፣ ወደ ግብጽ አካባቢ ሄጄ ድርቁ እስከሚጠፋ ድረስ ግብጽ ውስጥ ልኑር አለና ሚስቱ ሳራን ይዞ ሄደ፣ ተሰደደ። ግብጽ ውስጥ ሲደርስ አንድ ነገር አጋጠመው። የግብጽ ፈርዖኖች ጭንቅላታቸው ላይ በጣም የሚያስፈራ ኮፍያ፣ በእጃቸው የሚያስፈራ ጎራዴ ይዘዋል። አብርሃምም እኮ ወታደሮች አሉት እኮ፣ ብቻውን አይደለም አብርሃም። እግዚአብሔር ብዙ አድርጎታል አይደለ? እግዚአብሔር ብዙ አድርጎታል አይደለ? ስለዚህ በእጁ ጎራዴ፣ በጭንቅላታቸው ላይ የሚያስፈራ ዘውድ፣ በዚህ ውስጥ ደግሞ በጣም አስፈሪ አስፈሪ የሆኑ ነገሮች ይዘዋል። የፈርዖን ወታደሮች ናቸው። ከዚያም አብርሃም ምን ብሏት ነበረ? ሚስቱን አብርሃም ሚስቱን እመቤቴ ብሎ ነበር የሚጠራት። እሷ ደግሞ ባሏን አብርሃምን ጌታዬ ብላ ነበር የምትጠራው። በጣም ይከባበሩ ነበር። በጣም ነበር የሚከባበሩት። ውበቷ መልኳ በጣም ቆንጆ ስለነበረ የፈርዖን ወታደሮች አዩዋትና አንቺ ለንጉሳችን ብለው አፈፍ አድርገው ይዘዋት ሄዱ። አብርሃም ግን መጀመሪያ ምን ብሎ ነግሯት ነበረ? እባክሽን የሆነ ከተማ ላይ ስንደርስ ምናልባት አንቺ ቆንጆ ስለሆንሽ ወታደሮች ወስደው ከጠየቁሽ ባሌ ነው እንዳትይ ወንድሜ ነው በይ። ባሌ ነው ካልሽ እኔን ገለው አንቺን ለማግባት ስለሚፈልጉ እኔን ገለው አንቺን ይወስዱብኛል። እኔንም እንዳይገሉብሽ አንቺንም ደግሞ ወስደው እንዳይቀሩ እግዚአብሔር በመካከሉ አንድ ተአምር እስከሚሰራ ድረስ ወንድሜ ነው በይ አላት። ከዚያም በኋላ ወታደሮቹ ይዘዋት ሄዱና እዛ ፈርዖን ፊት አቀረቧት። ፈርዖን ፊት ቀረበች። ሲያያት በጣም ቆንጆ ናት። ከየት አመጣችኋት? አይ ከወንድሟ ጋር ስትሄድ ከብዙ ጎሳዎቻቸው ነገዶቻቸው ጋር ሲሄዱ አገኘናቸው። መሪያቸው አብርሃም ይባላል። የአብርሃም እህት ነች። ለአንተ ሚስት እንድትሆን አመጣንልህ አሉት ለንጉሱ ለፈርዖን። ከዚያም ደስ ብሎት ሌሊት ገላዋን ታጥባ ወደ መኝታ ክፍሉ ልክ ልትገባ ስትል ፈርዖኑ ተኝቶ ነበረ። በእንቅልፉ የሚያቃዥ ነገር ከእንቅልፉ ብንን ሲል ሰውነቱ እንዳለ እበጥ ነው፣ አብጧል። እዚህ ጋር ኦፕ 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 ብሎ ሰውነቱ እየሰማችሁ ነው። ወጣ ብሎ ሲመለከት ኧረ ሰውነቴ ምን ሆኖ ነው ብሎ ሲመለከት ወታደሮቹ እንዳለ እብጥብጥ ብለዋል። ሁሉም እንዳለ በቃ መቅሰፍት ደርሶባቸዋል ቤት ውስጥ። ኧረ ምንድን ነው የመጣብን? እሷን ሲመለከቷት አበባ መስላለች። ሳራ አበባ መስላለች። እንዴ ይህቺ ሴት እንደኛ ያላበጠችው መቅሰፍቱ በእሷ በኩል ነው የመጣው። አንቺ ያ ሰው ምንሽ ነው ሲሏት ባለቤቴ ነው። ከዚያም በኋላ ይዛ ሄደች። ይዟት ሄደና አንተ ለምንድን ነው ሚስቴ ነች ያላልከው? አይ ንጉስ ሆይ እግዚአብሔር መፍትሄውን እስከሚያመጣ እኔ እንዳትገድሉኝ ብዬ ነው። ከዚህ በኋላ እግዚአብሔር ምን አደረገ? ለፈርዖን ሚስቱን መልስ፣ አብርሃምንና ሚስቱን እህል የሚፈለገውን ነገር በሙሉ ስጠና ወደ ሀገራቸው ስደዳቸው አለው። እግዚአብሔር በተአምር ድርቁን እንዲያሳልፉት አላደረገም? አደረገ አይደለም? ታዲያ ለዚህ እግዚአብሔር ምን ይገባዋል? እሺ ከዚች በኋላ ያለችዋን ትምህርት ደግሞ በሚቀጥለው ሳምንት አብርሃም ፍየሉን፣ በጉን፣ እህሉን ይዞ ከተመለሰ በኋላ ምን ገጠመው? እየሰማችሁ ነው? አዎ። ምን ገጠመው የሚለውን ነገር እንነጋገራለን። አብርሃም መጽሐፍ ቅዱስን ያስተማረው ሰው የለም። ማን ያስተማረው?
እግዚአብሔር ነው ያስተማረው። ስለነበረን ሰዓት ሁሉ የአምላካችን ስም የተመሰገነ ይሁን።
ተጽናናሁኝ ረሳሁ ሐዘኔን የአምላክ እናት እመቤታችን ሞገሱኝኝ ቀሪው ዘመኔን። የአምላክ እናት እመቤታችን ሞገሱኝኝ ቀሪው ዘመኔን። ደጅ ጠናው ቆይቼ ኪዳነ ምሕረትን ተጽናናሁኝ ረሳሁ ሐዘኔን። የአምላክ እናት እመቤታችን ሞገሱኝኝ ቀሪው ዘመኔን። የአምላክ እናት እመቤታችን ሞገሱኝኝ ቀሪው ዘመኔን። የመከራው ዘመን አለፈ እንደዋዛ፣ አንቺን ተጠግቼ የዓለሟ ቤዛ። የልጅ ቸርነት የአንቺም ደግነት ባሪያሽን ሰውረኝ ካስጨናቂ ሞት። እናቴ ስምሽን ስጠራ አለፈ ያ ሁሉ መከራ፣ እንባዬ በፊትሽ ፈሰሰ እምዬ ባንቺ የታበሰ። ሰላም ለኪ ደጅ ጠናው ቆይቼ ኪዳነ ምሕረትን ተጽናና።